መዳን ትምህርት ነው። ምክንያቱም ሁሉም እየተፈታተን ያሉት ከዚህ አንጻር ስለሆነ ማለት ነው። ከዚህ አንጻር ስለሆነ ነው። በየቀኑ አዳዲስ ቤተ እምነቶች እየበቀሉ ነው። የእምነት ድርጅቶች እየወጡ ነው። በፊት የምናውቀው እስልምና
አላለም። ስለዚህ ያልተጠመቀ ይፈረድበታል ያላለው
ለረጅም ዘመን ስንል የነበረው አሁን ፕሮቴስታንቱ መጣ። አሁን ደግሞ ዋቄፋና የሚባል ደግሞ ዋቄፌታ ነው ዋቄፋና የሚባል መጣ። ሌላ ሌላ ነገር እየመጣ ነው። ሁሉም እየቀነሰብን የሚሄደው ከኛ ሁሉንም ብትሉ ከሙስሊሙም አይደለም ከፕሮቴስታንቱም አይደለም። ወደ ፕሮቴስታንት ሄደ ሰው እንኳን ወደኛ መመለስ አንችልም። እኛ ሲሄድም ዝም ነው የምንለው። እኔ አንድ ስልጠና ላይ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ የተናገሩት አንድ ትልቅ ነገር አለና እኔ ሁሌ ሳስበው ይገርመኛል። በአንድ ወቅት እነ በጋሻው እናሰግድ በጣም ህዝቡን የያዙበት ህዝቡ ከቤተ ክርስቲያን ይልቅ አዳራሽ፣ ኤግዚቢሽን ማዕከል፣ እንደዚህ እንደነ ሚሊኒየም አዳራሽ ትልልቅ ጉባኤ በክፍያ የሚገባበት ወቅት ነበረና አዲስ አበባ ላይ ያሉ ሰባኪያን ተሰበሰቡ። በሰባኪያኑ ጥያቄ በዋና በክፍሉ ሊቀ ጳጳስ ተሰበሰብንና ሁሉም እየተነሳ ያው መጋቢ አዲስ ተብሏል፣ በጋሻው እናሰግድ ህዝቡን ወስዶታል። ሰው ከቤተክርስቲያን ይልቅ አዳራሽ ነው የሚወደው፣ እንደዚህ እንደዚህ አሁን መፍትሄ ካልተበጀለት የሚል ሀሳብ ተነሷል እና አቡነ ማርቆስ ያጨበጭባሉ። ያኔ ብፁዕ ቅዱስ አቡነ ጳውሎስም ነበሩ፣ እሳቸውም ያጨበጭባሉ እና ሁሉም ሲጨበጨበለት የተደገፈ መስሎት የእነሱ ኃጢአት ነው የተባለው መዘርዘር ጀመረ። እንዲህ እያደረጉ እንዲህ እየወሰዱ ገንዘብ እየወሰዱ ሰበሰቡ፣ ሞንታርቦ ለራሳቸው እየገዙ ጉባኤ ሲጠሩ 30,000 ብር አበል እየጠየቁ እያለ ሁሉ ብዙ ተናገረ። መጨረሻ ላይ አቡነ ማርቆስ ምን አሉ? እኔ የምለው ይሄ ሁሉ ሰራዊት የት ሄዶ ነው ሁለት ሰዎች እንዲህ ሲያውቁት አሉ። እናንተ የት ነበራችሁ? ቤተክርስቲያን አልነበራችሁ? ኃላፊዎች አይደላችሁ? ይሄ ሁሉ ሰራዊት ለበጋሻውና ላሰግድ ኃላፊነቱ ሰጥቷል ማለት ነው። የት ነበራችሁ አሉ። ብፁዕ ቅዱስ አቡነ ጳውሎስም ጨምሩበት። ስለዚህ ሲሄድ ምንም አንልም። ከሄደ በኋላ ግን ሮሮ እናበዛለን፣ ክስ እናበዛለን። ግን እኛ የራሳችን የሚገባንን ስራ አልሰራንም። ያ ምንድን ነው? የሚገጥመንን ወይም የተሰለፍንበትን ዓላማ ጠንቅቀን አላወቅንም። ለምን ሰንበት ተማሪ እንደሆንን አላወቅንም። ለምን ሰባኪ እንደሆንን አላወቅንም። ለምን እንደምንዘምር አናውቀውም ማለት ነው። እና ዋናው ግባችን እኛ ዘላለማዊ ድነትን ማግኘት ነው። እዚያ ላይ ደግሞ ያን እንዳናገኝ በጣም ብዙ ፈተና አለ። ከፈተናው መካከል ሁሉም ቤተ እምነቶች ሰባኪዎች ናቸው። ሁሉም ሲሰብኩ ልብ ብላችኋቸው ከሆነ ምንድን ነው የሚሉት? ትድናለህ አይደል የሚሉት? ፕሮቴስታንቱም፣ ጆባውም፣ አድቬንቲስቱም፣ ካቶሊኩም፣ ዋቄፋናውም ሁሉም ሲሰብኩ ነው የሚሉት ትድናላችሁ፣ ብር ታገኛላችሁ ብሎ የሚሰብክ የለም። ከስንት አንድ ነው። ከስንት አንድ ነው። አሁን የዘመናዎቹ ፓስተሮች ናቸው account ክፈቱ ATM ኣችሁ ላይ ገንዘብ ይገባላችኋል እያሉ በስጋዊ ነገር የሚያጭበረበሩት በጣም ጥቂቶቹ ናቸው። ነገር ግን መሰረታዊ ዓላማቸው ምንድን ነው? ሰውን ለዚያ ደረጃ የሚያደርሱት መጀመሪያ በመንፈሳዊ ሰማያዊ ዋጋ ታገኛለህ፣ ትድናለህ የሚል ስብከት ነው የሚሰብኩት ሁሉም ማለት ነው። ይሄን አንድ ጊዜ መጋቢ ሐዲስ እሸቱ አለማየሁ አንድ interview ነበራቸው በኢቢኤስ ቴሌቪዥን ያያችሁ ሰዎች ትኖራላችሁ። ርዕዮት የሚባል ፕሮግራም ነበር አይደል? ቴዎድሮስ ጸጋዬ የሚባል አንድ አይነ ስውር የሚያዘጋጀው እና አንድ ቀን እንግዳ አድርጎ ጋብዟቸው ነበር መጋቢ ሐዲስ እሸቱ እና ከጠየቃቸው ጥያቄ መካከል ዋናው በጣም የሁሉም ሰው ጥያቄ ነው። ምንድን ነው ያላቸው? ብዙ ቤተ እምነቶች አሉ። ሁሉም ቤተ እምነቶች መዳን መጽደቅ የሚቻለው በእኛ በኩል ነው ብለው ያምናሉ። እውነት ውሸት? እውነት ማለት ነው። አሁን ዋቄፋ ነው የምታዩት፣ አይ መዳን ያለው እኛ ጋር ነው ይላል። ካቶሊኩ ብትሉ በእኛ የኛ ባል ካልሆነ አይድንም ነው የሚለው ሁሉም። እና እንዲህ ብለው ሁሉም ይጠይቃሉ። እርሶም የአንድ ቤተ እምነት የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር እንደመሆኖት መጠን እናንተም በእኛ በኩል ካላለፈ አይድንም ትላላችሁ። ስለዚህ ትክክለኛው ሃይማኖት አንድ ሰው ማወቅ ቢፈልግ እንዴት ነው የሚያውቀው? ትክክለኛው መዳን የሚገኘው በምንድን ነው ብሎ ጠየቃቸው።
ጥያቄውን ሰምታችሁት ይሆናል እንግዲህ እና ሲመልሱለት ዩቲዩብ ላይም ይኖራል፣ ፈልጋችሁ መስማት ትችላላችሁ። እሳቸው ምንድን ነው ያሉት? የዓለም ዋንጫ ሲዘጋጅ ስንት ሀገሮች ነው የሚሳተፉት ብለው ጠየቁት። ስንት ነበሩ? 32፣ 33፣ 31፣ 32፣ 32 ብሎ መለሰ። ሁሉም ከሀገሩ ወደ ሜዳው ሲሄድ ምን ብሎ ነው የሚሄደው አሉ። ዋንጫውን ይዤ እመለሳለሁ። መጨረሻ ዋንጫውን የሚወስደው ስንት ሀገር ነው አሉ። አንድ ሀገር። በቃ እንደዛ ነው አሉ። ሁሉም የኔ ይበልጣል የኔ ነው ትክክለኛው ይላል። ትክክለኛው አንድ ነው አሉና በዚሁ ያስተምረውታል። ስለዚህ እኛም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንደመሆናችን መጠን ከሌላ የሚነሳውንም ጥያቄ እኛ ደግሞ ከአባልነትም ወደ አገልጋይነት ከፍለናል። አንድ step ጨምረናል ማለት ነው። ኃላፊነትም አለብን የማስረዳት። በዙሪያችን በጣም ብዙ ልጆች አሉ። በሰንበት ትምህርት ቤት አድጎ ያው የምንሰማው ነገር ነው። ሰንበት ተማሪ ነበርኩ የሚል መናፍቅ እየሰማ ነው አይደለም። በሰንበት ትምህርት ቤት ያደጉት ዘማሪ ነበሩ። ዘማሪዎችም የነበሩት አሁን ዛሬ ተለይተውናልና ዋናው ትልቁ ነገር እኔ ዛሬ እንድንነጋገርበት ያሰብኩት ኦርቶዶክሳዊ የመዳን ትምህርት ምንድን ነው? በዚህ ላይ ለዚህ እንቅፋት የሚሆንን ደግሞ ምንድን ነው? ምክንያቱም እንዲህ አይነቱ ጉባኤ ያስፈለገው ኦርቶዶክሳዊ የመዳን ትምህርታችንን ጠንቅቀን እንዳናውቅ ወይም ደግሞ በዛ ጸንተን እንዳንኖር እንቅፋት ደግሞ የሚሆንብን ነገር አለ። ስለዚህ ያንን እንቅፋትስ እንዴት እናስወግደው የሚለውን ነው እንድናየው የፈለጉትና ተቀናቃኞቻችን እነማን ናቸው፣ ከማን ጋር ነው ካል እዚህ ላይ ምናልባት ደቀቅ ብሏል ጽሁፉ ላይታይ ይችላል። የፕሮቴስታንትና የአክራሪ እስልምና ጥምረት በስልጣን ላይ መቆየት፣ ስልጣኑን የመቆጣጠር፣ ቀኝ ገዦች የነበሩ አፍሪካን ቅኝ ገዙ የነበሩ የነሱ ቂም አለ። የባዕዳን ውላጅ የንዑሳን ማንነት ፖለቲከኞች አሁን የኮሚኒስቶች፣ ዋሃቢስቶች፣ ሴኩላሪስቶች የሚባሉ እነዚህ የዓለም አቀፉ ማህበረሰብ ኦርቶዶክስን መጥላት። ይሄን ደግሞ የሚያደርጉት ለምንድን ነው? ከመጀመሪያው ጀምሮ ማለት ነው። ከህፃንነት እንግዲህ አሁን እኛ ወደ ትምህርት ቤት ስንሄድ የመጀመሪያው ትምህርት የሚሰጠን ስለ ዓለም አፈጣጠር፣ ስለ ሰው አመጣጥ፣ ስለ ሰው አፈጣጠር ተብሎ ምንድን ነው ሁለት አይነት ህሳቤዎች አሉ። በመፈጠር እና ሰው ሆኖ መፈጠርና እንደገና በዝግመተ ለውጥ መምጣት ብለው ከዚያ ጀምረው አይምሮን እየበረዙ ይመጣሉ። በኦርቶዶክስን በመከፋፈል፣ መናፍቃንን በማሰባሰብ፣ ኦርቶዶክስ ኢትዮጵያን ማጥፋት፣ ኦርቶዶክስና ኢትዮጵያን ማጥፋት። እሺ፣ ኦርቶዶክስና ኢትዮጵያን ማጥፋት፣ ከኢትዮጵያዊ ሴት ጋር የሚስማማውን ነባር ባህል ማጠልሸት፣ እንደገና ደግሞ የኦሮሞ ሕዝብ ከግዕዝ ስልጣኔ የወጣ በማስመሰል፣ ይህ ፖለቲከኞች የሚሰሩት ስራ ነው እና በጣም ብዙ ተቀናቃኝ ያለብን፣ ፈታኝ ያለብን። ስለዚህ እኛ ደግሞ ከዘመኑ ጋራ ዘመኑ የሚያመጣውን ፈተና ወደ በጎ እየቀየርን ከዘመኑ ጋራ እኩል መራመድ የማንችል ከሆነ የአገልግሎታችን እንቅፋት ይገጥመዋል። በአግባቡ አገልግሎታችንን ማከናወን አንችልም። ስለዚህ ማወቅ ያለብን መጀመሪያ የእኛ ዓላማችን ምንድን ነው? ሰንበት ተማሪ የሆነው ለመዘመር ብቻ አይደለም። እርግጥ ነው መዘመር ከአገልግሎታችን መካከል አንዱ ነው፣ ግን ለመዘመር ብቻ አይደለም። ሰንበት ትምህርት ቤት አባላት የሆነው መዝሙር ለመዘመር፣ በዓላትን ለማድመቅ ወይም ደግሞ በሌሎች እይታ ውስጥ ገብቶ ለመታየት እንደዚህ ናቸው ብሎ ያን አይደለም። ዓላማችን አንድና አንድ ነው። ዘላለማዊ ድነትን ማግኘት ነው ዓላማችን። ይህን ካወቅን ወደዚያ የሚያደርሰንን መንገድ ሊያደናቅፈን እንቅፋት ሊሆንብን የሚችለው በሙሉ የምናነሳበት የምናስወግድበትን ስልት እንቀይሳለን ማለት ነው። ነገር ግን ዓላማው አንዳንድ ጊዜ የእኛን ስራና የሌሎቹን ኃላፊነት የእኛን ኃላፊነትና የሌሎቹን ኃላፊነት በአግባቡ መረዳት ካልቻልን አገልግሎታችንን ወይም ኃላፊነታችንን በአግባቡ መወጣት አንችልም። ስለዚህ
ለመዳን እያንዳንዱ ሰው ምን ማድረግ አለበት? እኛም እንግዲህ ሰንበት ተማሪ የተባልነው መጀመሪያ ከአንድ ቤተሰብ ከአንድ ምዕመንነት ይቀድማል አይደለ? ከምዕመንነት ምንነት ይቀድማል? ሰውነት ይቀድማል አይደለ? መጀመሪያ ሰውነት፣ ሰው ከሆን በኋላ ምዕመን ሆን ወይም አማኞች ሆንን። አማኞች ከሆን በኋላ ነው ሰንበት ተማሪ የሆን ነው። ሰንበት ተማሪ ከሆን በኋላ ነው አገልጋይ የተደረገው። አሁን ደግሞ አገልጋይ ከሆን በኋላ ደግሞ ለኃላፊነት ደግሞ የምትታጩ ሰዎች ያላችሁ ማለት የሀገረ ስብከቱን የሰንበት ትምህርት ቤት አገልግሎት በአግባቡ ኃላፊነቱን እንዲወጣ ማስቻል እንዲሆን እንድትችሉ ደግሞ ማሳለጥ እንድትችሉ ደግሞ ከዚህ መካከል ደግሞ ኃላፊዎችም ይመረጣሉ ማለት ነው። ስለዚህ ሁሉም ኃላፊነቱን በአግባቡ እንዲወጣ መጀመሪያ ተልእኮውን ማወቅ አለበት እና እያንዳንዱ ሰው ለመዳን ምን ማድረግ አለበት? ምን ማድረግ አለበት? ይሄ ቤተክርስቲያን እንግዲህ ሌሎችም ቤተክርስቲያን የሚገዳደሩትንም ሰዎች ከዚህ አንጻር የኛ አስተምህሮ ምን ይመስላል የሚለውን እናያለን። እንግዲህ እያንዳንዱ ሰው ለመዳን መጀመሪያ ምን ያስፈልገዋል? ማመን አይደለ? ማመን ያስፈልገዋል። እምነት የመጀመሪያው ነው። ሐዋርያው ቅዱስ ጳውሎስ ወዘእንበለ ተአምኖሰ ኢይትከሃል ያስምርዎ ለእግዚአብሔር፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ የግድ አንድ ሰው ለመዳን ምን ያስፈልገዋል ማለት ነው? ማመን። አሁን ይህንን የሚቃወም በተለይም ክርስቶስን center ያደረጉ በእምነት ስም የተቋቋሙ ድርጅቶች ይህንን አይቃወሙም። ማመን የሚለውን ነገር አይቃወሙም። ነገር ግን እምነት እንዴት የሚለውን ደግሞ ግን እነሱም ግራ ይገባቸዋል። ስለዚህ መጀመሪያው ማመን ነው። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ እስከ 18 ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን በእርሱ ምን የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ስለዚህ በማን የሚያምን? በእርሱ የሚያምን። ስለዚህ በእርሱ የሚያምን የዘላለም ሕይወት እንዲኖረው፣ የዘላለም ሕይወት ለማግኘት በማን ማመን ያስፈልጋል? በኢየሱስ ክርስቶስ በእግዚአብሔር ማመን አለበት ማለት ነውና እንዴት ነው ማመን ያለበት? የሥላሴን አንድነትና ሶስትነቱን፣ የእግዚአብሔር አንድነትና ሶስትነትን፣ የክርስቶስን የባህርይ አምላክነት፣ የክርስቶስ ፍጹም ሰውነት፣ ፍጹም አምላክነት፣ ለድነት ዓለም ከሰማይ ሰማያት መውረዱን፣ መወለዱን፣ መሰቀሉን እንደገና ደግሞ በእርሱ ትምህርትም ማመን አለበት አይደለ? ክርስቶስ ከሰማይ ሰማያት መጥቶ በዚህ ምድር ላይ በተገለጠ ጊዜ ያስተማረውን ትምህርት ምን ማለት አለበት? ማመን አለበት ነው። ስለዚህ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እንዲሁ ሰጥቷል ይላል። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ይሄ የሰው ልጅ ይሰቀል ዘንድ ያለበትን ምክንያት በሙሴ የተጻፈውን ታሪክ ነው ከታች የተቀመጠው። የሰው ልጅ ሊሰቀል ይገባዋል፣ ሊሰቀል ዘንድ ይገባዋል፣ የዘላለም ሕይወት በእርሱ የሚያምን የዘላለም ሕይወት እንዲኖረው። ይሄ የሚያሳየን ምንድን ነው? ሙሴ በምድረ በዳ ሕዝቡ ይክልሉ እግዚአብሔር ሰሪዐ ማዕደ በገዳም ብለው ሙሴን ባሙት ጊዜ ሙሴን እግዚአብሔር ምን አለው? አውርዶም ቆላተ ሐራ ሴቦር ወደ ምድረ በዳ አውርዳቸው አለው። ወደ ምድረ በዳ ወሰዳቸው። በዚያም ነትር እባብ እየተነሳ የሚነድፋቸው ሆነ። በኋላ ወደ ሙሴ ሄደው አመልክትልን ወደ እግዚአብሔር ሲሉት እግዚአብሔር ሙሴ ምን አለው? እባብን ሰርተህ በዓላማ ላይ ስቀል አለው። ምንን ሰርተህ? እንግዲህ እባብ ተናዳፊውን እባብ የሚመስል የናስ እባብ ስራ። የናሱ እባብ ብረት ነው፣ ናስ ነው፣ አይናደፍም፣ በአፉ መርዝ የለም። ነገር ግን ለሚመለከተው ሰው ምን ይመስላል? እባብ ይመስላል። ስለዚህ ያን እባብ ስራ በምድረ በዳ ላይ ስቀለው አለው። ከዛ የጸናበት ሰው ያ የእባቡ የናሱ እባብ ሲመታ ድምፁን ሰምቶ ልክ እንደ ደወል ስለሚጮህ ይድናል። አቅም ያለውና ደግሞ የበረታ ሰው ደግሞ ወጥቶ እባቡ ሲያይ ምን ይላል? ይድናል ብሎት ነበርና ስለዚህ ሙሴ እንደተባለው አደረገ። የእባብ የናስ እባብ ሰራ፣ በዓላማ ላይ ሰቀለ። የጸናበት ድምፁን ሰምቶ ዳነ። የበረታ ደግሞ ሄዶ አይቶ ምን አለ? ዳነ። ስለዚህ በእርሱ የሚያምን የዘላለም ሕይወት እንዲኖረው የሰው ልጅ ይሰቀል ዘንድ ይገባዋል። ወበከመ ሰቀሎ ሙሴ ለአርዌ ምድር በገዳም ያለው ያ የናሱ እባብ እባብ እንደሚመስል ነገር ግን የሚገድል መርዝ በአፉ እንደሌለበት ክርስቶስም ሲያዩት ኃጢአተኛ ይመስላል፣ ነገር ግን ምን የለበትም? ኃጢአት የለበትም።
እባቡን የናሱን እባብ ለሚያየው ሰው እባብ ይመስላል፣ ግን ምን የለበትም፣ የሚገድል መርዝ የለበትም። ክርስቶስንም ከውጭ ላየው ሰው ምን ይመስላል? ኃጢአተኛ ይመስላል፣ ግን ምን የለበትም፣ ኃጢአት የለበትም። ያ የናሱ እባብ የታመሙ ሰዎች እንዲፈወሱ መመታት ነበረበት አይደለ? መመታት። ክርስቶስም እኛ እንድንድን ኃጢአተኞች እንዲድኑ መገረፍ ነበረበት፣ መሰቀል ነበረበት። የናሱ እባብ ክርስቶስ መሰቀል ነበረበት። ስለዚህ ዋናው እኛ የፈለግነው ነገር ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን የዘላለም ሕይወት እንዲኖረው። ስለዚህ ማመን መጀመሪያ የሚያስፈልግ ነው ማለት ነው። ማመን በመጀመሪያ ያስፈልጋል። ከዚህ አስተምሮ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ ቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና። ማለት ምንድን ነው? የክርስቶስን የባህርይ አምላክነት፣ የክርስቶስን አዳኝነት፣ የእግዚአብሔር ፈጣሪነት የማያምን ሰው ቢመጣ አትቀበሉት። ያው የእምነት የሌለው ሰው ወይም በክርስቶስ ትምህርት የማያምን ወይም ከክርስቶስ ትምህርት ውጪ ሌላ የሚያስተምር ቢኖር ምን አትበሉት፣ አትቀበሉት። አሁን በዘመናችን የከበቡን እንደዛ አይነት ፍልስፍናዎች፣ ትምህርቶች ናቸው። ስለዚህ እምነት እንዴት ይተረጎማል ካል አንዳንዶቹ እምነት ያስፈልጋል ይላሉ፣ ብዙዎቹ ማለት ነው። ነገር ግን እምነቱ እንዴት ነው የሚያስፈልገው ሲባል በእምነት ብቻ ትድናለህ ይላሉ። በምን ብቻ?
በእምነት።
በእምነት ብቻ። በእምነት ብቻ ግን መዳን ይቻላል አይቻልም። ይሄን የነገረ ድነት ወይም ነገረ ድነትን የሚያጠኑ ምሁራን አንድ ሰው እዚህ ምድር ላይ ለመቆየት ምን ያስፈልገዋል ብለው ይጠይቃሉ። እዚህ ምድር ላይ ለመቆየት ወይም ለመኖር ላለመሞት እዚህ ምድር ላይ ለጥቂት ጊዜ ስለተፈቀደለት ጊዜ ለመኖር ስንት ነገር ያስፈልገዋል? ሶስት ነገር ያስፈልገዋል አይደለም? ምን ምን ናቸው እነዚህ? መጠለያ፣ ምግብ፣ ልብስ። ልብስ፣ መጠለያ፣ ምግብ። እሺ ልብስ አስፈላጊ ነው። ግን ሐመሮች ላይ ታውቃላችሁ? ሐመሮች ልብስ አላቸው የላቸውም አይደል? እየኖሩ ነው ወይስ ሞተዋል? ስለዚህ ልብስ የግድ ነው። ያለ ልብስ መኖር ይቻላል አይቻልም? ምን ነው ፍዝዝ አላችሁ? ይቻላል አይቻልም? ያለ ልብስ መኖር አይቻልም። ምክንያቱም አሁን እዚህ ከተማ አንድ ልብስ የሌለው ሰው አናገኝም ብንወጣ ይኖራል አይደል? ስለዚህ ልብስ ከመሰረታዊ ከሚባለው ውጭ ይሆናል ማለት ነው። ሌላ አሁን መጠለያ የግድ ነው። መጠለያ ያለ መጠለያ መኖር አይቻልም? ይቻላል አይደል? ስለዚህ አሁን አስፈላጊነቱ ያን ያክል ነው። ልብስና መጠለያ ግን ሶስት ነገር የሚያስፈልግ። አሁን ምግብ የግድ ነው አይደል? ያለ ምግብ ይሄ ራቁቱንም ቢሄድ ቤትም ባይኖረው ካልበላ መኖር አይችልም። ስለዚህ ምግብ የግድ ነው። ሶስት ነገሮች ናቸው። የመጀመሪያው እንዲያው አሁን ካላገኘሁት እሞታለሁ የሚባለው ነገር እሱ ምንድን ነው? አሁን ካላገኘሁት መኖር አልችልም የሚባል ነገር አሁን እየተጠቀሙ ያለ ነገር እኮ አለ። አየር ያጣ ሰው መኖር ይችላል? አይችልም። ስለዚህ ለአንድ ሰው ለመኖር የመጀመሪያው መሰረታዊ ነገር ምንድን ነው ማለት ነው? አየር ነው። አየር ከምግብ ቀጥሎ ውሃ ነው፣ ቀጥሎ ምግብ ነው። አየር፣ ውሃ፣ ምግብ ያገኘ ሰው መኖር ይችላል አይችልም? ይችላል። ያለ አየር መኖር፣ ያለ ውሃ፣ ያለ ምግብ አይቻልም። እነዚህ ሶስቱን ያገኘ ግን ልብስ ባይኖረው ቤትም ባይኖረው መኖር ይችላል። ስለዚህ አሁን ከምግብ ከውሃ መጀመሪያ የሚያስፈልገው ምንድን ነው?
አየር።
አየር። አየር ያጣ ሰው መቼ ነው የሚሞተው? በስንት ቀን ይሞታል? በስንት ደቂቃ ማለት ነው?
በሰከንድ።
አየር ባጣበት ቅጽበት ምን ይላል? ይሄ ታንቆ ሞተ የሚባለው እኮ አየር አጣ ሞተ አይደል? ስለዚህ አየር ያጣ ሰው ወዲያው ነው የሚሞተው። ስለዚህ አንዳንዶቹ ምን ይላሉ መሰላችሁ? በእምነት ብቻ ትድናለህ ብሎ ያስተምራሉ። በምን ብቻ? በእምነት ብቻ መዳን ይቻላል አይቻልም። ይህን ማሳያው ስርዓተ ሰማይ ተሰራ በምድር ነው። የሰማዩ ስርዓት የሰማዩ አኗኗራችን የተሰራ በምድር ላይ ነው። ለምሳሌ በሰማይ ቅዳሴ አለ፣ እዚህም ቅዳሴ አለ። በሰማይ ምስጋና አለ፣ እዚህም ምስጋና አለ። በሰማይ ሕይወት አለ፣ እዚህም ሕይወት አለ። በሰማይ
የተሰራው ነገር በሰማይ ያለው ነገር በምድር ተሰርቷል። ለሰማያዊ ድነታችን ሶስት ነገር ያስፈልገናል። በዚህ ምድር ላይ ደግሞ ሶስት ነገር ያስፈልገናል። እነሱም በዚህ ምድር ላይ አየር፣ ውሃና ምግብ። አየር ያጣ ሰው ወዲያው ይሞታል። ልክ እንደ አየር እምነት ያስፈልገዋል። ምን ያስፈልገዋል? እምነት ያስፈልገዋል። አሁን አየርን ካያችሁት ለመኖር አስፈላጊ ነው። ለዚያውም ደግሞ የመጀመሪያው አይደለም፣ የመጀመሪያው ነገር ግን በአየር ብቻ መኖር ይቻላል? አይቻልም አይደለም። ስለዚህ እምነት እንደ አየር ነው። አየር ያጣ ሰው መቼ ነው የሚሞተው? አሁን ይሞታል ብለናል። አየር ባጣበት ቅጽበት ይሞታል። እምነት የሌለ ሰው መቼ ነው የሚሞተው? እምነት የሌለ ሰው መቼ ነው የሚፈረድበት? ዛሬ አይደለ? ዘየአምን በወልድ ቦ ሕይወት ዘላለም ይልና ያመን በወልድ ያመን የዘላለም ሕይወት፣ ያላመነ ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። መቼ? አሁን እዚህ የተሰበሰብነው እኮ እምነት ስላለ ነው አይደል? አሁን እዚህ መናፍቅ መጥቷል፣ እስላም መጥቷል፣ ብንጠራው ሲመጣል ለምን እምነት የለውም? እምነት የሌለው ሰው ንስሐ ግባ ቢሉት ለንስሐ ይደርሳል? መጀመሪያ እምነት ያለው ሰው ወደ ንስሐ ይደርሳል። ስጋ ወደሙ ወደ መቀበል ወደ መጸጸት የሚደርሰው እምነት ሲኖር ነው። ስለዚህ እምነት የሌለው ሰው መቼ ነው የሚፈረድበት? የፍርድ ቀን አይጠብቅም። አሁን ተፈርዶበታል። አሁን ተፈርዶበታል። ስለዚህ እምነት ብቻ የሚለው በእምነት መዳን ብቻ የሚል አስተምህሮ ያላቸው የእምነትን እምነት እንግዲህ በሶስቱ ይፈታል። በኃላፊ ይፈታል። ይሄ past፣ present እና future በሚባለው ይፈታል ማለት ነው። በኃላፊ ይፈታል፣ በአሁን ይፈታል፣ በወደፊት ይፈታል። ይህ ነገር ይህ መጽሐፍ ቅዱስ ነው የሚነግረን። ለምሳሌ ያለፈ ይዘት አለው። እግዚአብሔር እስከዛሬ ለእኛ ያደረገልንን እናምናለን አይደለ? እምነት ሲባል እንዴት እንመን ከተባለ እግዚአብሔር እስከዛሬ ለእኛ ያደረገልን ነገር እናምናለን፣ አድርጎልናል ነው። ሁለተኛ አሁን አምነን እንከተለዋለን፣ በእምነት እንኖራለን፣ ጻድቅ በእምነት ይኖራል እንደተባለ ማለት ነው። የባለፈው ብቻ አምነን እናቆማለን። ዛሬም እየሰራልን እንደሆነ አምነን ምን እንለዋለን? እንከተለዋለን ነው። ሶስተኛ የወደፊት የነገረንን ያደርግልናል ብለን ደግሞ ምን እናደርጋለን? ተስፋ እናደርገዋለን። ያደረገልንን የሰጠንን ነገር ያደርግልናል ብለን ደግሞ በእምነት እንጠብቀዋለን ማለት ነው። ስለዚህ መዳን የሚለው ቃል ጥንተ መሰረቱና መጽሐፍ ቅዱሳዊ አጠቃቀም ከመሰረቱ መረዳት አስፈላጊ ነው ማለት ነው። መዳን የሚለውን ነገር ከመሰረቱ መረዳት ያስፈልጋል ማለት ነው። ይሄንን ይህ ቃል በአዲስ ኪዳን ውስጥ ብዙ ጊዜ ይገኛል። ይህ ቃል የግሪኩ ሶዞ የሚል ፍቺ ነው ያለው። ሶዞ የሚለው ግስ በአዲስ ኪዳን በሶስቱ ግስ ማለትም በኃላፊ በአሁንና በወደፊት ግስ ጥቅም ላይ የዋለ እንደሆነ በስፋት እናገኘዋለን። አሁን እዚህ ጋር መዳን በእምነት ብቻ እንደተፈጸመና እንዳለፈ ታሪክ ብቻ አድርጎ መመልከት ትክክል አይደለም ማለት ነው። በቃ ክርስቶስ አድኖሃል፣ ምን ይሻላል? በቃ እሱ ያደረገልን ብቻ እመንና ቀጥል። አድርጎልሃል፣ ከሲኦል አውጥቶሃል፣ ከእስራት አውጥቶሃል፣ ሰንሰለትን ሰብሮልሃል። በቃ ይሄን ብቻ እመን፣ ሌላ አያስፈልግም። አጥር አታብጅ። ይሄ ሌላ ሌላ ነገር የሚባለውን ነገር አያስፈልግም። አንተ ይሄን ብቻ ተቀበል የሚል ትልቅ ስህተት ትምህርት አለ ማለት በዙሪያችን። አሁን በእምነት መዳን ያለፈ ይዘት ያለው ስለመሆኑ ሲናገር እንዲህ ይላል፣ ጸጋው በእምነት አድኗቸዋልና ይላል። በነገራችን ላይ እምነት ያለፈ ወይም የተፈጸመ እየተፈጸመ ያለና ወደፊት ገና የሚፈጸም ድነት አለ ማለት ነው። የተፈጸመ ድነት አለ፣ እየተፈጸመ ያለ ድነት አለ፣ ገና ወደፊት የሚፈጸም ድነት አለ። ስለዚህ ጸጋው በእምነት አድኗቸዋል ሲል ስለተደረገልን ነገር ማለት ነው። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ያ በዘር ምክንያት ከሚተላለፈው አበሳ ቁራኝነት ነፃ አውጥቶናል። በመንገዳችን ላይ ያለው በመስቀሉ ጠርቆ ከመንገዳችን አስወገደው የሚለው ማለት ነው። ስለዚህ ይሄ ባለፈ ሲፈታ ጸጋው በእምነት አድኗቸዋል፣ ድነናል፣ ድነናል። ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው ይላል። ስለዚህ ሶዞ መዳን የሚለው የግሪኩ ቃል በአዲስ ኪዳን ጥቅም ላይ የዋለው በኃላፊ ግሶች ብቻ ሳይሆን በአሁንና በወደፊት ግሶችም ላይ ነው። በዚህ ብቻ አልተወሰነም ነው። እንዲያው በአዲስ ኪዳን ሶዞ የሚለው ቃል በተደጋጋሚና ከፍ ባለ ቁጥር ጥቅም ላይ የዋለው ባለፈው ግስ ላይ ሳይሆን በወደፊት ግስ ላይ እንደሆነ በስፋት እናገኛለን ማለት ነው። አረፍ አረፍ በሉ። ስለዚህ መዳን ያለፈው ጉዳይ ብቻ ሳይሆን አሁንም የወደፊትም ጉዳይ ነው ማለት ነው።
ተፈጽሞ የቀረ ብቻ ሳይሆን እየተፈጸመም ያለ ገና ወደፊትም ምን የሚፈጸም ነው ማለት ነው። ለአብነት የሚከተሉትን መመልከት ተገቢ ነው። መጽሐፍ ቅዱስ መዳን ያለፈና ያለቀ ጉዳይ ብቻ ሳይሆን የአሁን ጉዳይ መሆኑን ሲገልጽ እንዲህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል አይደል? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን አሁን ለምንድን ማለት ነው። ለምንድን የወደፊቱን ማለት ነው። የአሁንም በመዳን ላይ ላለ የሶዞ የሚለው ቃል እንደውም የኛው ቃል who are being saved አሁን በመዳን ላይ ላለን ነው። እግዚአብሔር አሁን እያዳነን እያንዳንዱን ቀን እያዳነን ያለው ማለት ነው። ስለዚህ በመዳን ላይ ላለን ለምንድን የሚለው በመዳን ላይ ላለን የሚለውን ቃል ይይዛል ማለት ነው። ወንድሞች ሆይ የሰበኩላችሁ ደግሞ የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱ ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላል። ምን የምትሉበትን? በወንጌል አሁን እየዳን ነው፣ በስጋው ደግሞ እየተፈወስን ነው፣ በንስሐ እየዳን ነው። ስለዚህ መዳን ያለፈ ብቻ ሳይሆን የአሁኑ ጉዳይ ነው፣ እየተፈጸመ ያለ ጉዳይ ነው መዳን። ሌላው የወደፊቱ አሁን እንዲያውም በመጽሐፍ ቅዱስ ላይ በጣም በብዛት የምናገኘው ስለ ወደፊቱ መዳን ነው አይደለም? መዳን በወደፊት ግስ ሲገለጽ እንዲህ ይላል፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ምን እንላለን? ገና የሚጠበቅ ድነት አለ ማለት ነው። ተስፋ የሚደረግ ድነት አለ ማለት ነው። ስለዚህ አሁን ከጸደቅን ከቁጣው ገና ምን እንላለን? እንድናለን። ካለፈው ከሰወረን ከወደፊቱ ምን ይለናል? ይሰውረናል። ከመንጸፈ ሌሊት ካወጣን ከግራ አጋንንት መጠቅጠቅ ካዳንን ከሰወረን ገና ወደፊት በመንግስተ ሰማያት ያኖረናል፣ እንድናለን። ስለዚህ ወደፊት እንድናለን የሚል ብዙ እናገኛለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ምን እንላለን? ያመነ የተጠመቀ ይድናል። ይድናል የሚል ወደፊት ነው አይደል? ስለዚህ መዳን የመጀመሪያው መዳን ምንድን ነው ከተባለ ከዲያብሎስ ቁራኝነት መላቀቅ፣ በዘር ከሚተላለፈው ኃጢአት መዳን። አሁን እየተፈጸመ ያለው ድነት ምንድን ነው ማለት ከዚህ ከመከራ ስጋ ከመከራ ነፍስ እዚህ ከመንፈሳዊ ሕይወታችን እንቅፋት ከሚሆንብን ነገር ሲሰውረን የአሁን እየተፈጸመ ያለ ድነት። የወደፊቱ ድነት የሚፈጸም ድነት ደግሞ ምንድን ነው ከተባለ መንግስተ ሰማያት መግባት። ስለዚህ መንግስተ ሰማያት መግባት ይሄ የሚጠበቅ ነው። እነዚህ ላይ የእኛ ተስፋ ጌታችን ኢየሱስ ክርስቶስ ዳግመኛ የሚመጣበት ጊዜ መዳን መሆኑን በግልጽ እናያለን ማለት ነው። ስለዚህ ለመዳን መጀመሪያ እምነት ያስፈልጋል። እምነት ያስፈልጋል። እምነት በመዳን ድኛለሁ በእምነት ብቻ ድነናል ማለት ደግሞ አይቻልም። ስለዚህ ሌላው ሁለተኛ የሚያስፈልግ ነገር አለ። መዳን በእምነት ብቻ አይደለም። ዋናው ትልቁ ነገር በእምነት ብቻ መዳን አይቻልም። በእምነት ብቻ እድናለሁ የሚል ሰው በእምነት ብቻ እድናለሁ የሚል ሰው በአየር ብቻ እኖራለሁ ብሎ እንደሚያስብ ሞኝ ሰው ነው ማለት ነው። በአየር ብቻ መኖር አይቻልም ማለት ነው። አየር ካገኘ በኋላ ውሃ ያስፈልገዋል። ውሃ ካገኘ በኋላ እንጀራ ያስፈልገዋል። ስለዚህ ሁለተኛው ካመነ አንድ ሰው ምስጢራተ ክርስቲያንን መፈጸም ያስፈልገዋል ማለት ነው። ሁለተኛው ምስጢራተ ክርስቲያን የሚባሉት ምን ምን ናቸው? ሰባቱ መቼም ሁላችንም የተማርናቸው ያለፍንባቸው ናቸው አይደለም? ሰባቱ ምስጢራተ ቤተክርስቲያን ከሚሰጡት ጥቅም አንጻር በሶስት ይከፈላሉ አይደለም? ከሚያስገኙት ጥቅም አንጻር የመጀመሪያዎቹ ዘላለማዊ ድነትን የሚያስገኙ ምስጢራት ተብለው፣ ሁለተኞቹ ደግሞ ለበለጠ ክብር የሚያበቁና ፍጹማንነትን የሚያስገኙ ምስጢራት፣ ሶስተኛ ላይ የተመደቡት ደግሞ ለነፍስና ለስጋ ፈውስን የሚያስገኙ ምስጢራት ተብለው ይከፈላሉ አይደለም? ስለዚህ ዘላለማዊ ድነትን የሚያስገኙ ምስጢራት የሚባሉት ሶስት ናቸው። እነሱ ምን ናቸው? ጥምቀት፣ ሜሮንና ቁርባን። ስለዚህ አንድ ሰው በእምነት ብቻ ይድናል እንዳንል በጸጋው ድነናል ብለው የሚያዩትን ስህተት እንደሆነ ቅድም አየን። ምክንያቱም አሁንም ድነት እየፈጸመ ነው፣ ወደፊት ገና ምን ይላል የምንጠብቀው አለ፣ መንግስተ ሰማያት እንገባለን ብለን ተስፋ እናደርጋለን። ስለዚህ እምነት እየሰጠንን ተቀብለን እናመሰግነዋለን። እየተደረገልን ላለው እናደንቃለን፣ እናመሰግናለን። ወደፊት ለሚደረግልን ደግሞ ምን እንላለን? ተስፋ እናደርጋለን። ይሄ እምነት ነው።
ሁለተኛው ምስጢረ ቤተክርስቲያን መካፈል ነው፣ መፈጸም ያስፈልጋል፣ መጠመቅ ያስፈልጋል። ይህን በስፋት እንግዲህ በነገው ዕለት አሁን ነገ ኒቆዲሞስ ነው። ስለ ምስጢረ ጥምቀት ክርስቶስ ለኒቆዲሞስ በመንፈቀ ሌሊት አብራርቶ ያስተማረበት ዕለት ይታሰባል አይደለም ነገር። ስለዚህ መጠመቅ ያስፈልጋል። ለኒቆዲሞስ ሲነግረው ምንድን ነው ያለው? አማን አማን እብለከ ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ምን አይልም አያያትም ማለት ያለ አያያት ያቻ ብሎ እንኳን መጠቆም አይችልም፣ ማሳየት እንኳን አይችልም። ስለዚህ አያያትም። ስለዚህ ጥምቀት እንደው እንዳስፈላጊነቱ ቢፈጸም ባይፈጸም ችግር የለውም የሚባል ሳይሆን የግድ ሰው ምን ማለት አለበት። ያ ማለት ምንድን ነው? አየር ብቻ አግኝቶ ሰው መቆም የለበትም። አየር ካገኘ በኋላ ምን ይላል? ውሃ ጠጡኝ ይላል። አሁን ከምግብና ውሃ መጀመሪያ ብታቀርቡለት መጀመሪያ የሚመርጥ የትኛው ነው? በጣም ውሃ የጠማው ሰው ስለ ምግብ ማሰብ አይችልም። አየር ያጠረው ሰው ደግሞ ስለ ውሃ ማሰብ አይችልም። ስለዚህ እንደ ውሃው ጥምቀት የግድ ያስፈልጋል። ጥምቀት የእግዚአብሔርን መንግሥት መውረስ ስለማንችል በሉ አባታችን ሆይ በሉ አለ። ምክንያቱም የልጅነት አባ አባት ብለን የምንጠራበት የልጅነት መንፈስ ሰጥቶናል ማለት ነው። እና የልጅነት መንፈስ የሚገኘው ደግሞ በምንድን ነው? በጥምቀት ነው። በጥምቀት የልጅነትን መንፈስ እናገኛለን። ከዚያ ስጋውንና ደሙን መቀበል ያስፈልጋል። ስለ ስጋውና ስለ ደሙ ሲያስተምር አማን አማን እብለክሙ ለእመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወለእመ ኢሰተይክሙ ደሞ አልብክሙ ሕይወት በላዕለ ነፍስክሙ። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምን የላችሁ? ሕይወት የላችሁ። በነገራችን ላይ መናፍቃኑ በጣም እስከዛሬ ጥያቄ የሆነባቸው ይሄ ነው። የሰው ልጅ ስጋ ካልበላችሁ የሚለው ማለት ነው። በእምነት ብቻ ትድናለህ ብለው እንትን ይሉና ጥምቀትን እንፈጽማለን ይላሉ። ስጋው ደግሞ ያው ቁርባንም እንካፈላለን። የሆነ ቀን ተሰብስበው ምግብ አብረው ይበሉና ከቅዱስ ቁርባን ተሳተፍን ይላሉ። እና ግን ጥያቄ የሚሆንባቸው ይሄ ነው። መልስ የማያገኙለት ጥያቄያቸው እነሱ ይሄ ነው። ስለዚህ የቅዱስ ስጋውንና ክቡር ደሙን መቀበል ያስፈልጋል። ከምስጢረ ቤተክርስቲያን መካፈል ያስፈልጋል። ሁለተኛው። ሶስተኛው ለመዳን የተቀበሉትን የመዳን ጸጋ አጽንቶ መጠበቅና ምን ማለት መጋደል ያስፈልጋል። መጋደል ያስፈልጋል። አጽንቶ መያዝ። በቃ አንድ ጊዜ አምኛለሁ ከምስጢረ ቤተክርስቲያን ተካፍያለሁ የመዳንን መንገድ ጀምሬያለሁ ብሎ ተዘሎ መቀመጥ አይገባም። አጽንቶ መያዝ ያስፈልጋል። አጽንቶ መያዝ እና የመዳንን መንገድ የተቀበሉትን የመዳን ጸጋ አጽንቶ መያዝ፣ መጠበቅ፣ መጋደል ያስፈልጋል። ለዚያ ነው መጋደል ያስፈልጋል። መዳን የሚቻለው በአንድ መንገድ ነው። በአንድ መንገድ ነው። በዚህ በያዕቆብ መልእክት በይሁዳ መልእክት ምዕራፍ 1፣ ያው አንድ ምዕራፍ ነው ያለው፣ ቁጥር 2 ላይ ወንድሞች ሆይ ስለምንካፈለው ስለ መዳናችን ይላል። ስለምናችን? ስለምንካፈለው ስለምናችን? ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችኋለሁ ይላል። ይሄንን እስኪ በደንብ አስመርተን ጥሩ ነው። ለቅዱሳን ውስጥ አንድ ጊዜ ፈጽሞ ስለተሰጠ
ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እመክራችኋለሁ።
ሃይማኖት እንድትጋደሉ እመክራችኋለሁ። ፈጽሞ ስለተሰጠ ምን?
ሃይማኖት።
ስለዚህ አሁን መዳን የሚገኘው በሃይማኖት ውስጥ ነው። በዚህ ውስጥ ነው የሚገኘው። አሁን ጥምቀቱም የሚገኘው፣ ካህኑም የሚገኘው፣ ንስሐውም የሚገኘው፣ ስጋው ደሙም የሚገኘው፣ እምነቱም የሚገኘው በዚህ ውስጥ ነው ማለት ነው። ታዲያ ስንት ነው እንግዲህ? ቅድም በመግቢያ ላይ መጋቢ ሐዲስ እሸቱ 32 ሀገሮች ዋንጫ ለመውሰድ ቢዘጋጁ ዋንጫን የሚወስድ ሀገር ስንት ሰው ነው?
አንድ።
አንድ ሀገር እንደመሆኑ መጠን ብዙ በሺህ በሚሊዮን የሚቆጠሩ የሃይማኖት ድርጅቶች ትክክለኛው እኛ ጋ ነው ብለው ቢናገሩ፣ ነገር ግን መንገዱ ስንት ነው?
አንድ።
ሃይማኖት ስንት ናት?
አንድ።
አንድ ናት። ያቺ ሃይማኖት የራሷ መገለጫ ምንድን ነው ካላችሁ፣ መቼም በውስጣችን ያለችው ከእግዚአብሔር የተከፈለችዋ ነፍሳችን አዋቂ ናት፣ ትመረመራለች አይደለም? ምን ይላል? ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት፣ ሃይማኖት የሚሰጥ እንደሆነ ይነግረናል አይደለም? ምን የሚል ነው? የሚቀበሉት እንጂ የሚመሰርቱት አይደለም። አሁን እኛ የተወሰኑ ሰዎች ተስማምተው የሚመሰርቱት ሲጣሉ የሚያፈርሱት አይደለም። የሚቀበሉት የሚሰጥ ነው ማለት ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ምን?
ሃይማኖት።
ሃይማኖት። ስለዚህ የተሰጠ ነው ሃይማኖት ነው። ሁለተኛው ሲሰጥ አንድ ጊዜ የሰጠው ስንት ጊዜ? እኔም ተቀብያለሁ ተሰጥቶኛል እንዳይል እኮ ነው። የተሰጠው ደግሞ አንድ ጊዜ ነው። ሲሰጥ ደግሞ አይ ይሻሻል፣ ይጨመርበት፣ ይቀነስ እንዳይባል ደግሞ ፈጽሞ ስለተሰጠ ፍጹም ተደርጎ ሊሰጠው ነው። የማይጨመርበት የማይቀነስበት አለፍ ጉድፍ ነቅነቀፋ የማይገኝበት ሆኖ ነው የሰጠው። ስለዚህ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ምን ማለት ያስፈልጋል? መጋደል አይደለ? ስለዚህ የተቀበልነውን የመዳን ጸጋ አጽንቶ መያዝ መጠበቅና መጋደል ያስፈልጋል። ይህንን ለጢሞቴዎስ ቅዱስ ጳውሎስ ሲመክረው አንተ ግን የእግዚአብሔር ሰው ሆይ የታመንለትን የዘላለም ሕይወት ያዝ ይላል። ያዝ አንተ ጋር ይኑር። ያ ክርስትናው የሚጠይቀው ስጋውን ደግሞ መቀበሉ፣ ንስሐ መግባቱ፣ ማመኑ ዛሬ ያዝ ይዘህ ተገኝ ነው። የሆነ ጊዜ ይዘህ ተጠው የሚል ነገር የለም። ድሮ እንደዚህ ነበር ሳይሆን አሁን ዛሬ ይዘህ ተገኝ ነው። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። እንግዲህ ሰባኪ ሆኖ ያንን ይዞ መገኘት ያስፈልጋል። ትስብክ ለሊከ ትሰርክ አንተ አትሰብኩ እያልክ እያስተማርክ ሌላውን እየሰበክ ሌላውን እንዳሉ እያልክ አንተ ግን መዳን የሚገኝበትን ነገር እንዳትተወው ነው። ይዞ መገኘት አጽንቶ መያዝ ያስፈልጋል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል እና ከአለቱ መለየት የለባችሁም ነው። ከአለቱ ላይ ይሄ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ብልህ ሰው ይመስላል። ከአለቱ ላይ እንዳትናወጡ ነው። ስለዚህ በአለት ላይ ቤቱን የሰራ ሰው ዘንሙ ዝናማት ወውሕዙ ኃይል ወነፍሑ ነፋሳት ወገፍእዎ ለውእቱ ቤት ወኢወድቀ። ያንን ቤት ገፉት። ዝናብ መጣ፣ ጎርፍ መጣ፣ ዝናብ ዘነበ፣ ንፋስ ነፈሰ፣ አልወደቀም። ለምን? እስመ ዲበ ኰኵሕ ተሳረረ። በአለት ላይ ምን ብሏልና? ተሰርቷልና ተመስርቷልና። ስለዚህ እናንተ እንዳትስቱ ነው። ይሄ የተቀበሉትን ጸጋ አጽንቶ መጠበቅ ያስፈልጋል፣ መያዝ ያስፈልጋል። የታመንለትን የገባንበትን የያዝነውን ነገር አጽንቶ መያዝ ያስፈልጋል። ነገር ግን ቃሌን ሰምቶ የሚያደርገው ቤቱን በድቡሽ ጥላ እየሰራ ይመስላል። ነፋስ ነፈሰ ወደቀ ይልና ወኮነ ድቀቱ ዐቢይ፣ አወዳደቁ የከፋ ሆነ ይላል። ስለዚህ አጽንቶ መያዝ ያስፈልጋል ማለት ነው። እግዚአብሔር ግን ከእነርሱ የሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ። አሁን እነዚያ መጀመሪያ ይከተላቸው ከነበረው ከዚያ አካላት ጠጡ፣ በሉ። ነገር ግን ከነዚህ በእግዚአብሔር በሚበዙት ደስ አላለው፣ በምድረ በዳ ወድቀዋል። እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝብም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉ ጣዖትን የምታመልኩ አትሁኑ። በቃ የያዛችሁትን ወደኋላ አትመለሱ ነው፣ አትመለሱ ነው። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደቆመ የሚመስለው እንዳይወድቅ ምን ይበል? ይጠንቀቅ። አሁን እንደቆመ የሚመስለው እንዳይወድቅ ምን ይበል? በቃ ጸንቶ መያዝ ያስፈልጋል ነው። እና እንደውም በየቀኑ የራሱን እያንዳንዱ የራሱን ስራ ይፈትን ይላል። ምን ይላል? እስከ ሞት ድረስ የታመን ሁን። እስከ መቼ ነው የሚለው? እስከ ሞት። እስከ መቼ ነው የምንታመነው? እስከ ሞት ድረስ የታመን ሁን፣ የሕይወትን አክሊል እሰጥሃለሁ፣ ድል የነሣ በሁለተኛው ሞት አይጎዳም ይላል። እና ክርስቶስም ሲያስተምር ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻ የጸና እሱ ይድናል። እስከ መቼ ጸና? መጀመሪያ ሆኖ መጀመሪያ ሰንበት ተማሪ ሆኖ መጀመሪያ ዘምሮ መጀመሪያ እንደዚህ ሆኖ ይሄ አባልነት attendance ሞልቶ የቀረው አይደለም። እስከ መጨረሻው የጸና ሰው ይላል ይድናል። ስለዚህ የዘላለም ድነት የሚገኘው ለመዳን ምን ያስፈልገዋል ከተባለ የመጀመሪያው ማመን፣ ሁለተኛው ከምስጢረ ቤተክርስቲያን መካፈል መሳተፍ፣ ሶስተኛ የመዳንን የተቀበሉትን የመዳን ጸጋ አጽንቶ መያዝና በዚያ ምን ማለት ነው መጽናት ያስፈልጋል። እንደውም ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈላቸው መልእክቱ ላይ ምን ይላል? አንድ ጊዜ ብርሃን የበራላቸውን ይላል።
ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማል፣ መጨረሻቸው መቃጠል ነው ይላል። ስለዚህ ይቺ መጨረሻዋ መቃጠል ነው። የፍሬ የማታፈራ ምድር ለመሰት የዝናብ እንተ ይወርድ ላዕሌሃ፣ በእሷ ላይ የሚወርደውን ዝናብ የምትጠጣ መሬት ፍሬ እንደሚያርሷት መልካም የማታፈራ መጨረሻዋ መቃጠል ነው የሚለው ይሆናል እና ሶስተኛው የሚያስፈልገው ያ ነው። ይህም ያው እሱን ነው የሚያሳየን። አራተኛው እና የመጨረሻው ክርስቲያናዊ መልካም ስራ መስራት ነው። ክርስቲያናዊ መልካም ስራ መስራት። አሁን ሶስት ነገር ላይ ሶስት ነገር አይተናል። አንድ ሰው ለመዳን ምን ማድረግ አለበት? በግሉ መጀመሪያ ማመን፣ በቤተክርስቲያን መካፈል፣ የተሰጠውን የመዳን ጸጋ አጽንቶ መያዝ፣ ከዚህ አራተኛ ክርስቲያናዊ መልካም ስራ መስራት። ምክንያቱም ክርስቶስ በመጣ ጊዜ የሚጠይቀው ስራ ነው። የሚጠይቀው ምን ነው? ስራ አይደለ? ምን ሰራችሁ አይደለ? ስራ ነው የሚጠይቀው። በቀኙ የቆሙትን በግራ የቆሙትን ምን እንደሚላቸው ያው ደጋግመን የምንሰማው ነገር ነው። ስራን ይጠይቃል። ስራ መስራት የሚቻለው ደግሞ መጀመሪያ ምን ካለ ነው? እምነት ካለ ነው አይደለ? እምነት የሌለ ሰው ሲጀመር ስራውን የማይሰራው ማለት ነው። ስለዚህ መልካም ስራን መስራት ያስፈልጋል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናና ክብር የማይጠፋንን ሕይወት ለሚፈልግ የዘላለም ይሰጣቸዋል። ለአመፃ በሚታዘዙት እንጂ ለእውነት በማይታዘዙትና በአመፀኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል ይላል። በዚህ ሮሜ ምዕራፍ 2 ቁጥር 6 ጀምሮ እስከ 10 ያለው እርሱ ለእያንዳንዱ እንደ ስራው ምን ይለዋል? ያስረክቧል። ስለዚህ አንድ ሰው ለመዳን ክርስቲያናዊ ስራ መልካም ስራ መስራት አለበት ነው። ሙታንንም ታናናሾችና ታላቆችን በዙፋኑ ፊት ቆመው አየሁ። መጻሕፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። እንደምናቸው? እንደ ስራቸው። ስለዚህ ስራ ያስፈልጋል ነው። ባህርን በእርሱ ውስጥ ያሉትን ሙታን ባህርን በእርሱ ውስጥ ያሉትን ሙታንን ሰጠ፣ እያንዳንዱ እንደ ስራው መጠን ተከፈለ። ስለዚህ እንደ ስራው ይከፍላል። ስለዚህ ስራ መስራት ያስፈልጋል። ቅድም ብለናል። እኔስ በምግባሬ አይደለ? ያው ምግባር ያስፈልጋል። ለመዳን ምግባር ያስፈልጋል። በዚህ በራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ስለዚህ ክርስቶስ ሲመጣ የሚጠይቀው ስራ ነው። ስራ ነው ይጠይቀናል። አሁን ተሰብስቦ እንደውም የነገውን ወንጌል በደንብ ስንሰማ ኒቆዲሞስ መጥቶ ክርስቶስ ምንድን ነው ያለው? አንተ እውነተኛ መምህር ሆነህ ከእግዚአብሔር እንደተላክ እናውቃለን። ምክንያቱ ደግሞ አንተ የምታደርጋቸው ታምራት እግዚአብሔር ከእርሱ ጋር ካልሆነ በቀር ማንም ሰው ሊያደርጋቸው አይችልም። ስንት ነገር አምኗል? ሁለት ነገር አይደለም? ትምህርቱን አምኗል አይደለም? አምኖ ተቀብሎታል። ሁለተኛ ታምራቱንም አምኖ ተቀብሏል። ስለዚህ አድንቆታል። ስለዚህ በማድነቅ ብቻ መዳን አይቻልም። በማድነቅ ብቻ፣ ጉባኤ በማድመቅ ብቻ፣ መዝሙር በማድመቅ ብቻ፣ ሊቃውንቱን በማድነቅ ብቻ፣ ከሊቃውንት ጋር በመዋል ብቻ መዳን ይቻላል? ክርስቶስ አማን አማን እብለከ፣ እኔን በማድነቅ መልካም ነው፣ ማድነቅ ጥሩ ነው፣ ትክክል ነው። ግን እኔን በማድነቅ መንግሥተ ሰማያት መግባት አይቻልም። ከውሃና ከመንፈስ ካልተወለደ በቀር ሰው የእግዚአብሔር መንግሥት ሊያይ አይችልም ማለት እና ስራ ያስፈልጋል። ቅድም ያልነው በእያንዳንዱ የራሱን ስራ መልካም ስራ መስራት አለበት። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። ስለዚህ ሙታን የሚነሱበት ጊዜ ይመጣል። ስራ ይጠይቃል ነው። ክርስቶስ ስራ ይጠይቃል። የሚጠይቀው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል የሚለው ጥያቄ ይመጣል።
አሁን እዚህ ጋር አንድ ሰንጠረዥ አለ። እሱን ይህ እንደውም ቅዱስ ያዕቆብ ምን ይላል? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት ምንድን ነው? የሞተ ነው። ስለዚህ ይህን ስናይ ስለ እምነት አስፈላጊነትና ስለ መልካም ስራ የሚናገሩ አሉ። አሁን በልጁ የሚያምን የዘላለም ሕይወት አለው ይላል አይደል? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። ስለ ስራ ደግሞ ሲናገር የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ምን ይለዋል? ያስረክበዋል። አሁን በልጁ የሚያምን የዘላለም ሕይወት አለው። ስለዚህ አንድ ሰው ያመነ ሰው አለ ማለት ነው፣ አምኗል። ከዚያ ግን የሰው ልጅ ከመላእክቱ ጋር በመጣ ጊዜ ያን ጊዜ ለሁሉ እንደ ስራው ምን ይለዋል? እንግዲህ እምነት የሚገለጠው በስራ ስለሆነ ነው። ቅዱስ ያዕቆብ ይጠይቃል። እኔ እምነት አለኝ፣ እኔ ስራ አለኝ፣ አንተ እምነት አለ። እኔ ስራዬን በእምነቴ ያሳያለሁ፣ እምነቴን በስራ ያሳያለሁ። እስኪ አንተ እምነትህን ከስራ ለይተህ አሳየኝ ይላል። ይታወቃል። እምነት የልብ ነው፣ መገለጫው እኮ ስራ ነው። ስለዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጅ መሆን የእግዚአብሔር ርስት ስለመሆን በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። በእርሱ የሚያምን ሁሉ በስሙ የኃጢአቱ ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። የሚያምን ማለት ነው። እርሱ ለእያንዳንዱ እንደ ስራው ያስረክቧል። ስለዚህ መልካም ስራ መስራት ይገባል። መልካም ስራ መስራት ይገባል። እነዚህ ሁሉ ስናይ ይሄን ነው የሚነግሩ። በእርሱም ደግሞ ወደ ቆምንበት ወደ ጸጋ በእምነት መግባት አግኝተናል ይላል ሮሜ ላይ። ባንዝልም በጊዜው እናጭዳልና መልካም ስራ ለመስራት ምን አንልም? መልካም ስራ ለመስራት ምን አንልም? አንታክት። እዚህ ገላትያ ላይ ማለት ነው። እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። እኛ ራሳችን በሕግ ስራ ሳይሆን፣ አሁን ብዙዎቹ ስራ ያስፈልግ የሚሉት እንደዚህ ጠቅሳል። ነገር ግን እዚህ ጋር ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ የምትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። የሚፈርደው ሙታንን በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ ይላል። እንደ ስራቸው። ስራ ያስፈልግ የሚለው ይሄን ውድቅ ያደርገዋል ማለት ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ስለዚህ እምነትም ያስፈልጋል፣ ስራ ምን ይላል ያስፈልጋል ነው። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። በነገራችን ላይ መመስከር ስራ ነው አይደለም? መመስከር እኮ ከስራ መካከል አንዱ ነው። በልቡ አምኖ በስራ በአፉ መስክሮ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። አንዳንድ ጊዜ አጋንንት በስምህ ተገዙልን እንደዚህ ሲሉት፣ አይ አጋንንት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ በየት ስለተጻፈ በሰማያት። ስለዚህ የመዳን ትምህርት መዳን በራሱ ምስጢር ነው። መዳን በራሱ ምስጢር ነው። እግዚአብሔርን የመምሰል ምስጢር ያልጠረጠር ታላቅ ነው። መዳን ወደ እግዚአብሔር የሚደረግ መዳን ምንድን ነው ከተባለ ማለት ነው፣ መዳን ወደ እግዚአብሔር የሚደረግ ጉዞ ነው። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፍሱን እንደሚጎስም ሁሉ እንዲሁ አልጋደልም። ምክንያቱም ዝም ብሎ የሚጠፋውን ነገር አይደለም ነው። ጉዞ፣ ሩጫ፣ ትግል ውጤቱ የሚወሰነው በምንጓዝበት ሁኔታ፣ በሩጫችን ሁኔታ፣ በምንታገልበት ሁኔታ ላይ ነው። እንግዲህ የሚሮጥ ሰው ቀድሞ የሚገባ ወይም ሪከርዱን የሚያገኘው አንደኛ በጽናት ሩጫውን ከጨረሰ ነው። መንገድ ላይ የሚወርድ መንገድ ላይ የሚያቋርጥ ሰው የሚያተርፈው ነገር የለውም። እንደ ክርስቶስ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተለውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞ በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ነው። የጋብቻ ምሳሌ ጠቅላላ እንግዲህ አጽንቶ መያዝ መልካም ስራ መያዝ ያስፈልጋል ማለት። ስለዚህ የኦርቶዶክሳዊ የመዳን ትምህርት አንድ ሰው ለመዳን ምን ያስፈልገዋል? እነዚህ አራት ነገሮች ማለት ነው። የመጀመሪያው ማመን፣ ሁለተኛው የቤተክርስቲያን ምስጢራትን መፈጸም፣ ሶስተኛ የተሰጠውን የመዳን ጸጋ አጽንቶ ምን ማለት መያዝ፣ ድሮ እንዲህ ነበርኩ አያዋጣም። አራተኛ መልካም ስራ መስራት፣ በመስራት ማለት ነው። አሁን ከመልካም ስራው መካከል አንዱ እንዲህ አይነቱ በሰንበት ትምህርት ቤት መዋቅር ስር ገብቶ ታቅፎ የተሰጠውን ኃላፊነት በአግባቡ መወጣት ከስራው መካከል አንዱ ይሄ ነው ማለት ነው። ስለዚህ መልካም እንደዚህ የመዳን ትምህርትን እንዳንይዝ ወይም ደግሞ ዓላማችንን ከግብ እንዳናደርስ እንቅፋት የሚሆንብን ነገር ብዙ አለ። ያንን እንቅፋት የሆነብንን አንዳንድ ጊዜ እርስ በርስ መለያየት፣ እርስ በርስ መከፋፈል፣ አለመስማማት አለ አይደል? ሁላችንም የምንኖረው በአንድ ቤተክርስቲያን ውስጥ አይደለም የምናገለግለው እሱ ስንት አምላክ ነው? አንዱ እግዚአብሔር። የምናገለግለው ለአንድ ዓላማ፣ የተለየ ዓላማ እኮ የለም። አሁን የቤተክርስቲያን ዓላማዋ መጽደቅ ነው፣ መዳን ነው፣ ሰው ሁሉ እንዲድን ነው። ይሄ ከሆነ የቤተክርስቲያን ዓላማ እኛ እያንዳንዳችን የተለያየ ድርሻ አለን እንጂ መጨረሻ ውጤቱ ግን ስንት ነው? አንድ ነው። አባቶቻችን በግራም ወጡ በቀኝም ወጡ፣ ያው መገናኛው ምን ላይ ነው? ኮርቻ ላይ አይደል? በዚያም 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 ቢወጣ ኮርቻ ላይ ነው መውጣቱ። ስለዚህ እኛ የተለያየ ኃላፊነት ቢኖረን፣ በተለያየ ክፍል ብንሰማራ፣ የተለያየ ጸጋ ቢኖረን፣ ዓላማችን ግን የመጨረሻው ስንት ነው? አንድ ነው። ስለዚህ ይሄ መለያየት፣ መከፋፈል አሁን ጠላቶቻችን በብዙ መንገድ ነው። ክርስቲያኑ እንደ ክርስቲያን ለአንድ ዓላማ እንዳይቆም በሚናገረው ቋንቋ እንዲከፋፈል፣ የኦሮሞ ክርስቲያን የግዕዝ ቅዳሴ ምኑም እንዳሌለ፣ እንደውም ግዕዝ ለግዕዝ ምንም አስተዋጽኦ እንደሌለው እንደማይመለከተው፣ እዚሁ ደግሞ ቤተክርስቲያን ላይ ሰንበት ተማሪው ከስብከተ ወንጌሉ ከአስተዳደሩ ከሌላው ጋር እርስ በርሱ እንዲጋጭ ማለት ነው። ይሄ እንድትከፋፈል እርስ በርሷ የምትለያይ መንግስት ምን አትጸና። ስለዚህ አሁን እንዲህ ሲሆን ምን ያስፈልጋል ከተባለ የመጀመሪያው እንደ ኃላፊነት፣ እንደ ወጣትነት፣ እንደ መሪነት፣ እንደ ክርስትና የመጀመሪያው የሚያስፈልገን ነገር ቢኖር መነጋገር ነው። ምን ያስፈልጋል? መነጋገር ነው። አሁን ለመነጋገር ደግሞ ሲጠሩ መምጣትም የግድ ይላል። በዚህ በዕብራውያን መልእክቱ ላይ ምዕራፍ 10 ቁጥር 25 ላይ ቅዱስ ጳውሎስ ምን ይላል? ሶስት ነገር ይናገራል። የመጀመሪያው በቅን ልብ ሆነን እንቅረብ ይላል። በምን ልብ ሆነን? በቅን ልቡና ሆነን እንቅረብ። ለአገልግሎት ስንቀርብ፣ ለተልእኮ ስንቀርብ፣ ለኃላፊነት ስንቀርብ መጀመሪያ ምን አይነት ልቡና ያስፈልጋል? ቅን ልቡና፣ ሁሉን በበጎ የሚቀበል ልቡና ያስፈልጋል። በበጎ የሚቀበል በቅን ልብ እንቅረብ ይላል። ከዚያ ሁለተኛው ምን ይላል? ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። ለመልካም ስራ እንድንነቃቃ እርስ በርሳችን ምን እንበል? እንተያይ። አሁን መተያየት የሚመጣው ከእንደዚህ አይነት ጉባኤ ነው። አሁን መተያየት ከ31 ወረዳ የመጣችሁ አላችሁ። አሁን አልተያየንም። ከዛ ደግሞ ውይይት ሲኖር ደግሞ አንዱ አንዱን ልምድ አንዱ ጋር ያለው ችግር መነጋገር መጣ። ስለዚህ ተያየን አልተያየንም? ተያየን። ስንተያይ ለምን እንነቃቃለን? ለመልካም ስራ። ስራችን መልካም ነው፣ መንገዳችን የተቃና ነው፣ በጎ ጉዞ ነው፣ የተወደደ ጉዞ ነው። ይህንን የተወደደ ጉዞ በአግባቡ ለመጓዝ ስራችንን በመንፈሳዊ በቅንነት ለመስራት መተያየት ያስፈልጋል። መተያየት አንደኛው እንደዚህ አይነት ጉባኤ ያስፈልጋል። ከዚያ በኋላ ለመልካም ስራና ለፍቅር እንድንነቃቃ ከዚያ በአንዳንዶች ዘንድ ልማድ እንደሆነ ሁሉ መሰባሰባችን ምን አንበል አንተው። ስለዚህ አሁን ከመቼውም ጊዜ በበለጠ በየጊዜው ቶሎ ቶሎ የምንገናኝበት፣ የምንወያይበት፣ የምንመካከርበት ጊዜ ላይ እንገኛለን ማለት ነው። ስለዚህ አሁን ለመወያየት፣ ለመነጋገር፣ ለመግባባት ሲመጣ ደግሞ ምን ያስፈልጋል? ቅን የሆነ ልቡና፣ በጎ የሆነ ልቡና። እስኪ የሚሉትን እንስማ ብሎ ከተሄደ ትርፍ አይኖርም። ከተወጣ በኋላ እንዲህ ሲሉ ነበረ፣ ይሄም አያተርፍም። ምክንያቱም ትልቅ ኃላፊነት አለብን። የምንዋጋው ከስጋዊና ከደማዊ ጋር አይደለም። በተለይ አሁን ያለንበት ጊዜ በጣም ፈታኝ ነው። ወጣቱ አሁን እኛ እናንተ ሁላችን ወጣቶች መሪ ናቸው አይደል? በስራቸው በጣም ብዙ ወጣት አለ፣ ብዙ ወጣት ቀኝና ግራቸውን ካለዩ ህፃናት ጀምሮ በጣም በሱስ ከተወሰዱ ወጣት ሁላችሁም መሪዎች ናቸው፣ የወጣቶች መሪዎች ናቸው። ወጣቱን ደግሞ ሁሉም ይፈልገዋል፣ ሁሉም ይፈልገዋል። ሱሰኞች ይፈልጉታል፣ ግብረ ሰዶማውያን ይፈልጉታል። ምክንያቱም ሀገር ለማጥፋት ያሰቡ ቁንጮ ላይ ያሉ ሰዎችም የሚፈልጉት ወጣቱን ካበላሹ ከጥቂት ጊዜ በኋላ የሚፈልጓት የተበላሸች ሀገር ያገኛሉ ማለት ነው። ስለዚህ ፖለቲከኞች ይፈልጉታል፣ ቤተክርስቲያን ደግሞ ወጣቶችን ትፈልጋለች። ቅዱስ ጴጥሮስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትወደኛለህን ብሎ ጠየቀው። አዎ እንደወደህ አንተ ታውቃለህ ሲል ምንድን ነው ያለው? በጎቼን ጠብቅ። እንደገና ድጋሚ ደግሞ ጠየቀው። አሁን እንደማይወደው ተጠራጥሮ አይደለም ክርስቶስ የሚወዳቸውን ወጣቶችን፣ የሚወዳቸውን አረጋውያንን፣ የሚወዳቸውን ሕፃናትን ለሚወደው ደቀ መዝሙር ወይም ለሚወደው ኃላፊነት ለሚሰማው ሰው መስጠት ስለፈለገ ነው። ስለዚህ እኛ የተሾምነው በስራችን ያሉ ወጣቶች ለምሳሌ አድመኞች ከሆኑ፣ ሱሰኞች ከሆኑ፣ ቸልተኞች ከሆኑ፣ ሃይማኖታቸውን የማያከብሩ፣ ካህናትን የሚያቃልሉ፣ ለትምህርተ ወንጌል ቦታ የማይሰጡ ከሆኑ በእውነት ክርስቶስ የሚወዳቸውን ሰዎች በኃላፊነት እንመራለን እያል ተጠያቂነቱን በራሳችን ላይ እያከበድን እያጠበቅን ነው ማለት ነው። ስለዚህ እንዴት ኃላፊነታችን እንወጣ ለሚለው ነገር እንደዚሁ መገናኘት፣ መወያየት፣ መመካከር እና የመሳሰሉት በጎ ነገሮች በጎ ነገር ያመጣሉ ማለት ነው። በጎ ነገር ያመጣሉ። ስለዚህ ዛሬ ዋነኛ የመጣንበት ዓላማው ይታወቃል። በመርሃ ግብር መሪው ብፁዕ አባታችንም ቅድም በመግቢያቸው ነግሮናል። በኋላም በስፋት የማይጠገበው ትምህርታቸውን ይመክሩናል። ነገር ግን ዓላማችንን እንዳንዘነጋው፣ ምክንያቱም ከነፍስ ጋራ የተቆራኘ ኃላፊነትን ይዘን እንዳለን እንዳንዘነጋው፣ ይህን ከያዝ ደግሞ ዋናው የመዳን ትምህርት ላይ አትኩረን ይሄንን ደግሞ የሚጣረስ ከዚህ ነገር ጋር የሚጋጭ ለዚህ ለጉዟችን እንቅፋት የሚሆን ብዙ መሰናክል ስላለ ኃላፊነታችን መወጣት እንድንችል መሰባሰባችን እንዳንተው፣ እርስ በርሳችን መገናኘታችን እንዳንረሳ፣ ከየወረዳው የመጣችሁ ወረዳ ላይ ያሉትን ወጣቶችን ተሰባስቦ መነጋገር፣ ማቀድ፣ መስራት፣ መገምገም፣ ውጤታማነቱን መፈተሽ፣ አካሄዳችን ካልተስተካከለ ያንን እንደገና ማቀድ እንደገና መዳሰስ ያስፈልጋል ማለት ነውና ለዛሬ በእኔ በኩል የተዘጋጀውበት ይህን ይመስላል። ስላዳመጣችሁ አመሰግናለሁ። ረድኤተ እግዚአብሔር አይለየን።